እዚህ ጋር fiber laser CNC አለን። Fiber laser CNC ማሽን ለየት የሚያደርገው ነገር ሀገር ውስጥ መመረቱ ነው። ከውጪ እንደ ጥሬ እቃ የምናስገባቸው እቃዎች አሉ። ከዛ ሙሉ በሙሉ ሀገር ውስጥ እናመርታለን። ከሽያጭም በኋላ after sale service እንሰጣለን። የ1 አመት guarantee ም እንሰጣለን። ባለሙያም እቃውም እዚሁ ስላለን ችግር ቢያጋጥም ችግሩን አብረን እየፈታን እንቀጥላለን። ከዋጋ አንጻር በዚህ spec ከውጪ ከሚመጣው ይሄ ወደ 34% ቅናሽ አለው። በኮምፒውተር automatically ተቆጣጥረነው የፈለግነውን ዲዛይን ብረት ላይ ቆርጠን ማውጣት ነው ስራው የሚሆነው። ጌጣጌጥ ሊሆን ይችላል። አሁን ላይ የግቢ በሮች በዛ መሰረት እየተሰሩ ነው ያለው፣ ወይ ደግሞ የ machinery part ኦችን ማምረት እንችላለን።
የካፒታል እጥረት ቢያጋጥመኝ የክፍያ አማራጮቻችሁ እንዴት ናቸው?
አንደኛ ያው በ cash የሚገዙ አሉ። ሌላኛው ደግሞ በ financing ተቋማት በኩል የሚገዙ አሉን። እንደነ ኦሮሚያ ካፒታል፣ አዲስ ካፒታል፣ ዋሊያ በእነሱ በኩል በጣም ብዙ ማሽኖችን ለ customer ኦቻችን አቅርበናል።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የትርታ ኢንተርቴይንመንት ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ትርታ ኢንተርቴይንመንት በትርታ review ፕሮግራሙ የተለያዩ ማሽነሪዎችን፣ የቢዝነስ ሀሳብና የተለያዩ ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። ዛሬም ለእናንተ ይጠቅማል፣ ይበጃል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ይህንን መረጃ ለመቃኘት ከኋላችን የምታዩትን CNC ማሽን ወደ እናንተ ልናደርስ መጥተናል። ይህ ማሽን ምን ያደርጋል? በምን አይነት ሁኔታ ልናገኝ እንችላለን? እንዴትስ በዚህ ማሽን ተጠቅመን የራሳችንን ቢዝነስ መጀመር እንችላለን? የጀመርነውንስ እንዴት ማሳደግ እንችላለን? የሚለውን ሙሉ ምላሽ ወንድማችን የሚሰጠን ይሆናል። ፕሮግራማችንን ከመጀመሪያው እስከ መጨረሻው በመከታተል ለቤታችን አዲስ ከሆናችሁ subscribe በማድረግ እንዲህ አይነት ጠቃሚ መረጃን ከቦታው ሆኖ የሚያቀርብላችሁን የትርታ ኢንተርቴይንመንት ተቀላቀሉ እንላለን። ይህም ፕሮግራም ወደ እናንተ በማቅረብ እኔ መስቀሌ ጎበና፣ ካሜራማናችን ናኦል አብሮን ይቆያል። አብራችሁን ቆዩ። ሰላም ወንድማችን።
እሺ ሰላም፣ እንዴት ዋላችሁ?
እግዚአብሔር ይመስገን። እስኪ ራስህን ከማስተዋወቅ ጀምረህ የድርጅታችሁን ስም ጠቅሰህ የምትይዟቸውን ማሽነሪዎች በማሳወቅ ለቤተሰቦቻችን ብትነግርልን።
እሺ አመሰግናለሁ። ስሜ ሰይድ አህመድ እባላለሁ። ከፕራይም ቴክ ኢንጂነሪንግ ነው የመጣነው። እዚህ ጋር fiber laser CNC አለን። ከዛ የእንጨት ላይ የሚሰራ ደግሞ CNC router machine አለን። ዛሬ እንግዲህ ያመጣነው fiber laser CNC ማሽን ለየት የሚያደርገው ነገር ሀገር ውስጥ መመረቱ ነው። ከውጪ እንደ ጥሬ እቃ የምናስገባቸው እቃዎች አሉ። ከዛ ሙሉ በሙሉ ሀገር ውስጥ እናመርታለን። ማሽናችን የተለየ አሪፍ ጥራት ያለው ማሽን ነው። ከሽያጭም በኋላ after sale service እንሰጣለን። የ1 አመት የ guarantee ም እንሰጣለን። ባለሙያም እቃውም እዚሁ ስላለን ከማሽኑ ሽያጭም በኋላ ያንን follow up አድርገን ችግር ቢያጋጥም ችግሩን አብረን እየፈታን እንቀጥላለን።
እሺ ወንድማችን፣ እንግዲህ የድርጅታችሁን ስም ጠቅሰህልናል፣ ይዛችሁ የመጣችሁትን ማሽን ነግረህናል። እስኪ ይህንን ማሽን አንዳንድ technical የሆኑ ነገራቱን ብታስቃኘን።
እሺ አመሰግናለሁ። ይሄ ማሽን በአጠቃላይ መስራት የሚችለው እስከ 15 ሚሊ thickness ብረት ላይ መቁረጥ ይችላል። ዲዛይኑን በ AutoCAD ወይ በመሳሰሉ ሶፍትዌር ካዘጋጀን በኋላ በ flash እዛ ጋር feed እናደርገዋለን። ከዛ በኋላ ያንን ተከትሎ እየቆረጠልን ይሄዳል። ያንን laser source ኡን የምንጠቀመው ከኦክሲጂን ወይ ደግሞ screw type compressor የሚባሉ ኦፕሽኖች አሉን። በዛ option መሰረት የምንፈልገውን ዲዛይን 3 ሜትር በሜትር ከ50 በሆነ area ላይ የፈለግነውን አይነት ቅርጻ ቅርጽ ማውጣት እንችላለን። እነዛ ለኢንዱስትሪ ግብአት ሊኖር ይችላል። ለምሳሌ የ machinery part ኦችን ማምረት እንችላለን። የጌጣጌጥና የኢንዱስትሪ ግብአቶች የ machinery part ኦችን በዚህ ማሽን በቀላሉ ማምረት እንችላለን። ማሽኑ እንደምታየው በጣም ፈጣን ነው። የተሰጠውን ስራ በጣም ጥራትና በፍጥነት አቀላጥፎ መጨረስ ይችላል። አሁን ለተቀባዮቻችን እያቀረብን ያለነው ወይ በ cash ከዛም አሊያም ደግሞ በ micro financing በኩል ነው። ከልማት ባንክ ጋር አሁን ውል እየገባን ነው። ከዚህ በፊት ግን በ micro financing እንደነ አዲስ ካፒታል፣ ኦሮሚያ ካፒታል፣ ዋሊያ ከነሱ ጋር ሆነን ማሽኖቹን ለተጠቃሚዎቹ እያቀረብን ያለነው። ይህን ይመስላል።
በጣም ሰፊ የሆነ information ሰጥተኸናል። So ጥያቄዎቻችን በመሀል እየተመለሱ ስለነበረ ምናልባት ግን የቤተሰቦቻችንን እሳቤ ስለዚህ ማሽን ያለውን ሰፋ ለማድረግ ያህል ይሄ CNC ማሽን ማለት ምን ማለት ነው? ምንድን ነው የሚሰራው?
Okay፣ ይሄ CNC ማሽን ማለት basically በኮምፒውተር automatically ተቆጣጥረነው የፈለግነውን ዲዛይን ብረት ላይ ቆርጠን ማውጣት ነው ስራው የሚሆነው። ያ ደግሞ የጌጣጌጥ ሊሆን ይችላል። አሁን ላይ የግቢ በሮች በዛ መሰረት እየተሰሩ ነው ያለው። ወይ ደግሞ የ machinery part ኦችን ማምረት እንችላለን። ለምሳሌ ሀገር ውስጥ አሁን የቡና ምርት በጣም የሚታወቅ ነው። የቡና ወፍጮ ያንን መፈልፈያውን የምንሰራቸው በፊት ከውጪ በምናስገባ ወይ ደግሞ effective ባልሆነ፣ efficient ባልሆነ መንገድ በእጅ እየቆረጥን ብረቶቹን የምንሰራበት ነበር። አሁን ግን ዲዛይኑን ከሰራህ በኋላ እዚህ ላይ ብረትን ታስቀምጣለህ። ከዛ በኋላ የምፈልገውን part አውጥተህ መጠቀም ትችላለህ። ለእንደዚህ አይነት purpose ሊውል ይችላል ማለት ነው።
በጣም ጥሩ። ስለዚህ በብረታ ብረት ሴክተር ላይ ለሚሰማራ ሰው ይሄ በጣም ጥሩ ማሽን ነው ማለት ነው። እሺ፣ ያ ከሆነ ይሄ ማሽን ለመጠቀም፣ በዚህ ማሽን ቢዝነስ ለመጀመር አንድ ግለሰብ ምንድን ነው ማወቅ ያለበት?
ማወቅ ያለበት አንደኛው ነገር ካፒታሉ እንዳለ ሆኖ ቦታ ያስፈልጋል። ይሄኛው ማሽን የሚፈልገው 4 ሜትር በ2 ሜትር ከ14 ነው። ከዛ station ኑ አለ እንዳለ ሆኖ ከዛም ደግሞ ወደ እስከ 10 ኪሎዋት መብራት ይጠቀማል። ያንን የሚያሟላለት ቦታ ይፈልጋል። ከካፒታሉ አንጻር የላሜራዎችን ማዘጋጀት አለብህ። ሁለት option አለ። ወይ ላሜራ ላይ ሰርተህ ዲዛይን የሆነ ነገር ሰርተህ የሚሸጥበት፣ ወይ ደግሞ ሰው እያመጣ ማሽንን ተጠቅሞ የማሽንን price የሚከፍልበት፣ እንደዚህ አይነት ኦፕሽኖች አሉ።
Wow፣ በጣም ጥሩ። ስለዚህ ሁለት option አለኝ። አንደኛው ማሽኑን በማከራየት ገቢ ያገኛለሁ። ሁለትም ደግሞ እኔ ራሱ የተለያዩ ቅርጻ ቅርጾችን፣ pattern ኦችን፣ የበር የተለያዩ ማሽን ላይ የሚለጠፉ ጽሁፎችን፣ በጣም ብዙ ስራዎች እንደሚሰሩበት እኔ አውቀዋለሁ። ለቤተሰቦቻችን አዲስ ከሆነ ምናልባት ለመግለጽ ያህል ነውና ይህንን ማሽን ተጠቅመን ወደ ቢዝነስ ለመግባት በእውቀት ደረጃስ ምን ያስፈልጋል?
በእውቀት ደረጃ የሆነ basic የሆነ የኮምፒውተር እውቀት ያስፈልገናል ዲዛይኖቹን ለማዘጋጀት። ዲዛይኑን ለምሳሌ በ AutoCAD እንበልና ዲዛይኑን በዛ እናዘጋጃለን። ከዛ በኋላ ራሱ control አለው፣ እዛ ላይ በ flash እንሰጠዋለን። ያንን እየዞረ በዛ መሰረት እያነበበ ይሰራልናል ማለት ነው ማሽኑ። ሌላኛው ደግሞ operate ለማድረግ እሱ በ experience የሚመጣ ነገር ነው። Operate ማድረጉ በጣም ቀላሉ part ኡ እሱ ነው። ዲዛይኑን መስራቱ እንዳልኩ የተወሰነ የኮምፒውተር እውቀት ይፈልጋል።
Okay፣ በጣም ጥሩ። ስለዚህ ቢዝነስ ብለን ከገባንበት ወይ በዚህ መስክ የተመረቀ የ mechanical engineering ሊሆን ይችላል፣ የብረታ ብረት ወይ ደግሞ በ GMF general manufacturing የተመረቀ ሰው ሊሆን ይችላል። እንደ ባለሙያም ቀጥረንበት ማሰራት እንችላለን።
አሁን እንደ ባለሙያም ቀጥረህ የምታሰራበት way አለ። አሁን ላይ የተፈጠረ ያለው የስራ ዘርፍ የ CNC design የሚሰሩ አሉ። ዲዛይኑን ይሰጡሃል። አንተ operate ዲዛይኑን ትወስድና operate አድርገህ የምትፈልገውን ነገር ትቆርጥ እንትን ትላለህ። ለእነሱም የስራ እድል ይፈጥራል። ከዛ አንተም ደግሞ easily access ማድረግ ትችላለህ የፈለግከውን አይነት ዲዛይን ማለት ነው።
Okay፣ በጣም ጥሩ። ስለዚህ የኮምፒውተር እውቀት ወይ ደግሞ የዲዛይን እውቀት ያስፈልጋል። Technical ደግሞ እዚህ ጋር operate ማድረግ ይፈልጋል። ሌላኛው ከዚሁ ጋር ተጨምሮ በዚህ ቢዝነስ የቦታው ጉዳይ አለ፣ የካፒታል ጉዳይ አለ። በዚህ ቢዝነስ ላይ ይሄን ሁሉ ነገር invest ተደርጎ ሰው ቢገባበት ምን ያህል profitable፣ ምን ያህል አዋጭ ነው?
አዋጭነቱ እንደ ስራ ዘርፍህ ይወስናል። አሁን ላይ እየተለመደ ያለ የስራ ዘርፍ አለ። የተለያዩ የግቢ በሮች፣ አጥሮች ላይ እነዚህ አይነት ዲዛይኖችን ማዘጋጀት ነው። አሁን በጣም እየተለመደ ያለ ነገር ነው። እስቲ ይሄ ማሽናችን ደግሞ እስከ 15 ሚሊ ድረስ thickness መቁረጥ ስለሚችል በእንደዛ አይነት ውስጥ ያለ ማንኛውንም ነገር ሰርተህ ለተቀባዮቻችን ማቅረብ ትችላለህ። አሁን እንግዲህ በፊት traditional የተለመደው በእጅ ቆርጠን የሆነ ነገር manually ሰርተን ምናምን ነገር ነው። አሁን ይሄኛው ግን አውቶማቲክ ነው። ዲዛይኑን ትሰራለህ። ከዛ በኋላ በቃ አንዴ ዲዛይኑ ካለ በተደጋጋሚ ያንን ነገር እያመረትክ ለገበያ ማቅረብ ትችላለህ።
Okay፣ በጣም ጥሩ። እሺ፣ ይህንን ማሽን ገዛ፣ ወደ ስራ ገባው። Already አዋጭ ነው፣ ተስማማኝ። ማሽኑ ላይ ሊከሰቱ ይችላሉ ተብሎ የሚታሰቡ የቴክኒክ ችግሮች ምንድን ናቸው?
የዚህኛው ማሽን እንደዛ ብዙ እንትኑን ለመቀነስ ሲባል ለምሳሌ የጨመርንባቸው ነገሮች አሉ። ያንን issue እንዲፈታ ችግር ይፈጠራል ብለን ያሰብናቸውን ግን ከዛ በስተጨማሪ issue ቢያጋጥም የራሳችን የአንድ አመት warranty አለ፣ ባለሙያ አለን፣ እቃው አለን። ለዛ issue ቢያጋጥመን እኛው ከኛው ጋር ሆነን የምንፈታው ነገር ነው የሚሆነው፣ ባለሙያው እኛ ጋር ስላለ። CNC fiber laser ይሄኛው ማሽን ከ basic የሆነ maintenance ከኛ ነው የሚፈልገው እንጂ በሚበላሽ አይነት ነገር የለውም። Consumable ነገሮች አሉ በየጊዜው መቀየር ያለብን የሆነ የሆነ ያህል ሲሰራ። ከዛ በተጨማሪ ሌላ የሚያስቸግር ነገር የለውም።
Okay፣ በጣም ጥሩ። እሺ፣ ያ ከሆነ ይሄንን ማሽን ስንወስድ አንድ ላይ ነው የምንወስደው። ከዋጋ አንጻር ብትነግረን።
ከዋጋ አንጻር በዚህ spec ከውጪ ከሚመጣው ይሄ ወደ 34% ቅናሽ አለው። ይሄ ማሽን በዚህ setup እስከ 4.5 ሚሊዮን ነው እየተሸጠ ያለው። እኛ ገበያ ውስጥ ከገባን እስከ 4 ዓመት ሆኖናል። እና እንዳልኩ የአንድ አመት warranty አለ። After sale ደግሞ service እንሰጣለን።
ለዛ ወደ ፕራይም ቴክ እጋብዛችኋለሁ።
Okay፣ በጣም ጥሩ። እሺ፣ ምናልባት ለመግዛት ብወስንና የዋጋውን ጉዳይ እንደዛ ነግረኸኛል፣ ግን የካፒታል እጥረት ቢያጋጥመኝ የክፍያ አማራጮቻችሁ እንዴት ናቸው?
የክፍያ አማራጮቻችን አንደኛ ያው በ cash የሚገዙ አሉን። ሌላኛው ደግሞ በ financing ተቋማት በኩል የሚገዙ አሉን። ቅድም እንደጠቀስኩልህ እንደነ ኦሮሚያ ካፒታል፣ አዲስ ካፒታል፣ ዋሊያ በነሱ በኩል በጣም ብዙ ማሽኖችን ለ customer ኦቻችን አቅርበናል። ከአሁን ደግሞ ከልማት ባንክም ጋር ሆነን መስራት እየጀመረን ያለ ነው። ለዛ ከዛ አንጻር ይሄኛው ጠቃሚ ነው በጣም።
Okay፣ በጣም ጥሩ። እሺ፣ እንግዲህ ይህንን ማሽን ሀገር ውስጥ ነው የተመረተው። ከውጭ አንጻርስ ብናነጻጽረው እንዴት ነው?
ይሄ ማሽን ሙሉ በሙሉ እንደ ጥሬ ዕቃ ከውጭ የምናስገባቸው ነገሮች እንዳሉ ሆነው ሀገር ውስጥ የተመረተ ነው። በእኛው ልጆች የተመረተ ነው። ከውጭ የሚመጣ እንደዚህ አይነት ማሽን አለ። እሱ ከጥንካሬ አንጻር በእርግጥ ያ በአሉሚኒየም እንደዛ ተጠቅመው ነው የሚሰሩት። እኛ ሙሉ በሙሉ stainless steel ተጠቅመን ነው structure ኡን የምንሰራው። የእኛ ሀገር አጠቃቀም adapt ባደረገ መልኩ ነው ማሽኑን ዲዛይን አድርገን ያቀረብነው።
እሺ፣ ሰው ይህንን ለመነሻ ያህል ሰው በራሱ ምን ያህል ካፒታል መያዝ ይኖርበታል በዚህ ቢዝነስ ውስጥ ለመግባት?
በዚህ ቢዝነስ ለመግባት ቢያንስ አሁን ላይ የብረት ዋጋ እንዳለ ሆኖ ቢያንስ እስከ 100,000 ድረስ ቢይዝ የተሻለ ነው ብዬ አስባለሁ።
Okay፣ የማሽነሪ ዋጋውስ እንዴት ነው የሚሆነው?
ከ consumable እቃ nozzle አለ፣ tip ኡ ላይ በየጊዜው መቀየር አለብህ። ከሱ በተጨማሪ coolant በየጊዜው እዛ መሞላት ያለበት፣ እነሱ ናቸው consumable የሚባሉት። Nozzle፣ ወደ nozzle ስንመጣ ሀገር ውስጥ አሁን የሀገር ውስጥ ገበያ ላይ የገባ ነገር ነው፣ በደንብ ይገኛል እና አንድ nozzle እስከ 3 ወር 2 ወር ልንጠቀምበት እንችላለን። ከዛ በኋላ ነው የምንቀይረው nozzle ኡ። ያ coolant ኡን already የሀገር ውስጥ በደንብ available የሆነ ነው፣ ለመኪና ባለባትሪ እንደዛ ስለምንጠቀም። ያ ከዛ ውጪ basic የሆነ maintenance ነው የሚፈልገው። ማሽኑን በየጊዜው lubricate ማድረግ እንደዛ ካልሆነ በስተቀር ሌላ የሚያስቸግረን ነገር አይኖርም።
Okay፣ በጣም ጥሩ። እንግዲህ ይህንን ማሽን ተጠቅመው ቤተሰቦቻችን ወደ ስራ እንዲገቡ እኛም እናበረታታለን። በስራ ውስጥም ያሉ ይህ ማሽን ቢጠቀሙ ስራቸውን ያሳምራልም ያፈጥናልም። ስለዚህ የስራ ፍጥነትም ውበትም ስላለው recommend እናደርጋለን። የመጨረሻ የተቆረጠ ዋጋው ስንት ነው ብደራደር እንዴት ነው የሚሆነው?
የመጨረሻ ዋጋውን የሚወስኑ ነገሮች አሉ። አሁን የውጪ ምንዛሬ ከፍ በማለቱ ያ ነገር ነው ዋጋውን ከፍ ያደረገው። ዋጋው እንደዛው ነው። የመጨረሻው ዋጋ ነው ይሄ የነገርኩህ ዋጋ እስከ 4.5 ሚሊዮን። ከዛ በታች ደግሞ ይሄ በ2 ኪሎዋት ነው። በ1 ኪሎዋት አለ፣ በ1.5 ኪሎዋት አለ። ዋጋው more የሚቀንስ ነው። ከዚህ በተጨማሪም ደግሞ ብረት ላይ የሚሰራ ሌላ plasma cutter CNC አለን። እሱ በዋጋ ይቀንሳል። ያው በጥራት ይሄኛው ቢበልጥም በዛኛውም መስራት ትችላለህ፣ በዚህ የምሰራውን ስራ።
Okay፣ እሺ። ሌላው ነገር እንዳልከኝ አሁን በኪሎዋቱ ኃይሉን በመቀነስ ዋጋውን መቀነስ ችለናል። ራሱ እቃውን በመቀነስ size ኡን በመቀነስ ወደምንፈልገው ዝቅተኛ size ማምጣት አንችልም?
ይቻላል። የምትፈልጉትን special order እንደዚህ አይነት size ኡን መቀነስ፣ አሁን laser power ኡን ለመጠቀም ነው። Working area ው ይሄ ሜትር ከ50 በ3 ሜትር ነው። ያንን ለመጠቀም ነው ይህን ያህል ያደረግነው፣ laser powerful የሆነ ማሽን ስለሆነ። ግን size ኡን ቀንሰን ምናልባት ዋጋው መቀነስ የሚቻልበት option አለ። ያንን ደግሞ ከኛ ጋር አውርተን personally customize አድርገን መስራት እንችላለን።
እስኪ አንዳንድ ነገራትን እንግዲህ እየነካካን ብታሳየን።
ይቻላል። አሁን ይሄኛው ሌዘር ማሽኑ እንዳለ ሆኖ ሌላ በተጨማሪ ደግሞ controller ኡ አለ። ከዛ controller ኡ ውስጥ አንዳንድ component ኦች አሉ። ይሄኛው chiller ኡ ነው። Chiller ኡ laser head ኡ እንዳይሞቅ ነው የሚረዳ። ይሄኛው control board ኡ እዚህ ላይ ነው ያለው። Flash መቀበያ ቦታ አለ። የራሱ ደግሞ ሶፍትዌር እዚህ ላይ ጭነን ዲዛይን እዚሁ ላይ ማዘጋጀት እንችላለን። የራሳችን ኮምፒውተር እንኳን ባይኖረን ዲዛይኖቹን እዚህ ላይ አዘጋጅተን ለሶፍትዌሩ ማሽኑ ከዚህ እያነበበ እየተዟዟረ ይሰራልናል። Control board ሁለት አይነት ነው ያለን። Remote ኡን ተጠቅመን መስራት እንችላለን ወይ ደግሞ እዚህም ላይ control ማድረግ እንችላለን። ይሄኛው monitor የተወሰነ RAM ያለው ነው። ሶፍትዌሮቹን እዚህ ላይ ጭነን ዲዛይን እዚሁ ላይ ማዘጋጀት እንችላለን። አሁን ይሄኛውን ለመቆጣጠር ለምሳሌ ማሽኑ እዚህ ጋር እንደምታየው በዚህ በ control board ኡ እየተጠቀምን እናዘዋለን። የምንፈልገው ቦታ ላይ ካደረግን በኋላ ማሽኑን start እናደርገዋለን። ከዛ በኋላ እየተዟዟረ መቁረጥ ይጀምራል ማለት ነው።
Okay። ስለዚህ በተሰጠው ዲዛይን አማካኝነት ካቆምንበት ቦታ ጀምሮ pattern ኡ ይሰራልናል ስራው።
መስራት ይችላል። እንበልና አልፎ አልፎ ማብራት ያው ይታወቃል፣ የኛ ሀገር ቢጠፋ ከነበረበት ቦታ እንዲቀጥል ማስደረግ ይችላል። የራሱ የሆነ recovery system አለው። ከዛ አንጻር አዎ።
እሺ ወንድማችን፣ እንግዲህ በጣም ደስ የሚል ማብራሪያ ሰጥተህናል። እኔ ማሽኑን እንደሚያውቀው ሰው ነው የተረዳሁት ሁላ ግልጽ የሆነው ማብራሪያና ምናልባት ከእናንተ ይህንን ማሽን ልገዛ ብወስን የምትሰጡት ስልጠና training ይኖራል?
አዎ፣ ከማሽኑን ለ customer ኦቻችን ስናቀርብ አንደኛው የምንሰጠውም service machine training ነው። እንደ ሰው አቀባበል ይለያል፣ ግን minimum 4 ቀን ነው። ከዛ ጀምረን እንትን እንሰጣለን። ከዛም በኋላ ማሽኑ ያልገባቸው ነገር ካለ ከ4 ቀኑ በኋላ ወደኛ የደወሉ after sale service አለን። ወደኛ የደወሉ የሚያጋጥማቸውን ከ operational ሊሆን ይችላል፣ technical ሊሆን ይችላል፣ አብረን የምንፈታው ነገር ነው የሚሆነው ማለት ነው።
Okay፣ በጣም ጥሩ፣ ደስ ይላል። እሺ፣ በማጠቃለያ የምትነግረን ነገር ካለ ንገረን፣ ካልሆነ አድራሻችሁን ጠቅሰህ ስልክ ቁጥር ንገረንና እንጨርሳለን።
ይቻላል። በመጨረሻም አሁን CNC machine በጣም latest የሆነ ቴክኖሎጂ ነው። በተለይ fiber laser ሀገራችን አሁን ይግባ እንጂ በጣም የቆየ ነው። ሀገራችን ላይ እየተለመደ ያለ ቴክኖሎጂ ነው። ብዙ ነገሮችን ማምረት እንችላለን፣ ብረት ላይ የሚሰሩ ነገሮችን። ለዛ ብንጠቀመው CNC machine ን የራሳችንን ስራችንን ከፍ ያደርግልናል፣ በጣም ያዘምንልናል ማለት ነው። በመጨረሻም አድራሻችን ወርክሾፕ ያለን ዊንጌት ከኢቢሲ ወረድ ብሎ ነው። ዋና ለ consultation ደግሞ ከፈለጉ ቢሮ 4 ኪሎ ከአርሾ ፋርማሲቲካል ፊት ለፊት ቢሮ አለን። ከፈለጉ በስልክ ቁጥር 0966 25 80 08 ላይ ደውለው ማነጋገር ይቻላል።
እሺ፣ እናመሰግናለን። እግዚአብሔር ያክብርልን።
እሺ፣ አመሰግናለሁ።